ሰላምታ መቀጠል ነው የማቀርብልዎት ጥያቄ እንዲሆናል። እግዚአብሔር ይመስገን አንቱ ያለኝ ሰው። እሱም ባለፈ ሳምንት የዛሬ ሳምንት ስለ አስራት በኩራት ያስተማሩት ነገር አለ። እሱም አስራት መክፈልና ለመክፈል ችግር እንደሌለው አስተምሮት ነበር። እውነት እንጂ እውን እንጂ የተለያዩ ቤተክርስቲያን አስራት አለመክፈል ከምድራዊ ኑሮ እስከ መንግስተ ሰማይ እንኳን እንደሚያሳጣ ነው ያስተማሩን። ባለፈ ሳምንት ግን ከእርሶ የሰማነው አስራት መክፈልም ሆነ አለመክፈል ከመንግስተ ሰማይ ጋር እንደማይያያዝ አስተምረውን ነበር። እኔ በጆሮ የሰማሁት በአስራት ጉዳይ ላይ የተለያየ ሀሳብ አለና በጣም ጥያቄ ሆነብኝ። ከይቅርታ ጋር ከእርሶ ትልቅ ማብራሪያ እፈልጋለሁ ይላል። እሺ፣ እግዚአብሔር ያክብርልኝ። Thank you። ባጭሩ አስራት፣ በኩራት፣ የጌታ እራት፣ አገልግሎት፣ choir፣ ጾም፣ ጸሎት ወዘተ ከዘላለም ሕይወት ጋር ምንም ግንኙነት የላቸው። የዘላለም ሕይወት የሚገኘው እኛ በምንሰራው፣ እኛ በምንከፍለው፣ እኛ በምናደርገው ሳይሆን፣ በእርግጥ ቸርቾችም እንዲህ ብሎ አያስተምሩም። አስራት አለመስጠት የዘላለም ሕይወት ያሳጣል ብሎ አያስተምሩም። ምክንያቱም የዘላለም ሕይወት አስራት በመክፈል እንዳልተገኘ እንደማይገኝም ስለሚያውቁ፣ ግን ስለማያብራሩ፣ ማለት ስለ አስራት መስጠት እንጂ ብዙ የሚሰብኩት ስለ መዳን ብዙ ስለማይሰብኩ፣ ሰው የአስራት መስጠት ጉዳይ ጠንከር ተደርጎ ሲማር ከዘላለም ሕይወቱ ጋር እያገናኙ እንጂ ቸርቾቹም ሲጀመር ለምሳሌ ሕግና ጸጋ የሚለውን ትምህርቴን በቪዲዮም አለ በኦዲዮም አለ። ቁጥር አንዱን እስቲ ያዳምጡት። ቁጥር አንዱ ላይ የተለያዩ አብያተ ክርስቲያናቶች የእምነት መግለጫ መጽሐፍቶቻቸውን ነው ያነበብነው። ከዛ ውስጥ አንዱ አስታውሳለሁ የኢትዮጵያ የሕይወት ብርሃን ቤተ ክርስቲያን የእምነት መግለጫ ምናምን የሚለውን እሱን ሁሉ አውጥቻለሁ እና እዛ ላይ አስታውሳለሁ። አስራት መክፈል፣ ጥምቀት፣ የጌታ እራት ወዘተ እነዚህ ነገሮች ለዘላለም ሕይወት ፈጽሞ አይጠቅሙም፣ ከዘላለም ሕይወት ጋር አይገናኙም የሚል ከዛ ራሱ ላይ አንብቤያለሁ። መጀመሪያው ቪዲዮ ቁጥር አንድ ላይ እዩት ወይም በድምፅም ወስዳችሁ ስሙት እና አይሉም ቸርቾች አስራት የዘላለም ሕይወት ያሰጣል፣ ካልሰጠ የዘላለም ሕይወት ይጎድላል ፈጽሞ አይሉም። ግን ስለ መስጠት በጣም አጥብቆ ያስተምሩና ስለ ዳንበት የክርስቶስ የማዳን ስራ፣ የጸጋ ስራ፣ በነፃ እንዴት እንደዳንን ደግሞ ምንም አንዳንዴ አያስተምሩም ማለት እስከሚቻል ድረስ ስለተረሳ የዘላለም ሕይወት ከምናደርገው ድርጊት፣ ከምንሰጠው፣ ከምንሳተፈው ተሳትፎ ጋር እየተገናኘብን አእምሯችን ውስጥ ይገናኝ። ለዚህ ነው የቤተ ክርስቲያን አገልጋይ በጣም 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 አንዳንድ ነገሮችን በግልጽ መናገር ያለበት፣ መቆጣት ያለበት። በ doctrine አንጻር ድርድር ውስጥ ሰው መግባት የለበትም። ከ doctrine አንጻር የሕይወትና የሞት ጉዳይ ስለሆነ፣ ስለዚህ አስራት ሲጀመር ወይም መስጠት ሲጀመር ቢሊየን ብር ብትሰጥ የዘላለምን ሕይወት መግዛት አይችልም። የዘላለምን ሕይወት የሚገዛው አቅም የዘላለምን ሕይወት የሚያክለው ማንነት ነው። እርሱም ኢየሱስ ነው። ኢየሱስ ነው የዘላለም ሕይወት እና እሱን በገንዘብ አታገኙ፣ ከፍል አታገኙ። አይሁድ ራሱ ብሉይ ኪዳን ራሱ አስራት ሲሰጡ ለዘላለም ሕይወት አይደለም፣ እዚህ ምድር ላይ ላለች ለመባረክ ወዘተ ነው። እና ምፈራው አሁን ይሄ ጥያቄ ብቻ አይመስለኝም። ብዙ ክርስቲያኖችም እንዲህ የሚያስቡ ከሆነ አስፈሪ። ይሄ ሰውዬ ጥያቄ ብቻ ከሆነ ይሄ ችግር ያለበት እሺ፣ እንደው እሱም አደጋ ላይ ነው። ግን ብዙ ክርስቲያኖች ከዘላለም ሕይወት ጋር ያገናኙታል ብዬ አስባለሁ። አስራትን፣ አስራት በኩራት ምናምን የሚሉትን፣ ጥምቀትን፣ የጌታ እራትን፣ ጸባይን፣ አገልግሎትን፣ ከፓስተሩ ጋር አብሮ ፎቶ መነሳትን፣ እነዚህ ነገሮች ከዘላለም ሕይወት ጋር የሚያገናኟቸው ከሆነ አደጋ ላይ ነው፣ እያለቀ። ደህንነት፣ የዘላለም ሕይወት 100% ከዛ በላይ percent ካለም ሺህ ከሺህ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ በእንጨት ላይ ተሰቅሎ በሰራው የማዳን ስራ፣ የቤዛነት ስራ፣ የመዋጀት ስራ ብቻና ብቻ፣ እርሱ በሰራው ብቻ የሚገኝ፣ በእምነት ብቻ የምትቀበለው ነው የዘላለም ሕይወት። የዘላለም ሕይወት እሱ የሰራው አንተ በነፃ የምትቀበለው እንጂ አንተና እሱ በሰራችሁት የምታገኘው አይደለም። አንተና እሱ በሰራችሁት የምታገኘው ብለህ ካሰብክ ይሄ ሌላ ሃይማኖት ይሆናል ማለት ነው። ሰፈርህ ያሉት ሌሎች ሰዎች ትሆናል ማለት ነው። መስቀል ላይ ኢየሱስ መዳናችንን ፈጽሟል። እስቲ አንድ መዝሙር የሚዘምርልኝ ይኖራል? በነፃ ለመዳናችን በስራ አይደለም የሚል አለ?
እስቲ ሲንዘምር እንግዲህ።
ሳልወጣ አቀበት ቁልቁለት ሳልወርድ፣ ሳልለፋ ሳልደክም ሩቅ መንገድ ሳልሄድ፣ በልቤ አምኜ በአፌ ስመሰክር፣ ልጅ የሆንኩበት ታላቅ ነው የሚስጥር።
በልቤ አምኜ በአፌ ስመሰክር፣ ቀጥሎ በደንብ ሞቅ አድርጎ።
እንዲያው ድኛለው በጸጋህ፣
እንዲያው ድኛለሁ በጸጋ።
እንዲያው ድኛለው በጸጋህ፣ በአንተ ስጦታ እንጂ ከኔ አንዳች የለም።
የዘላለም ሕይወት ማለት ነው። ያንተ ስጦታ እንጂ
በስራዬ አይደለም።
እስቲ ድገሞ።
ያንተ ስጦታ
የዘላለም ሕይወት
ከኔ አንዳች የለም፣ በሰራኸው እንጂ በስራዬ አይደለም።
አሜን።